ጌታ የተወደዳችሁ ቅዱሳን የእግዚአብሔር ወገኖች እንደምን ቆያችሁ? ዛሬ ደግሞ አጠር ላለ ጊዜ ከኔ ጋር ጊዜ እንወስዳለን። እግዚአብሔር ከዚህ በፊትም በተለያየ ርዕስ በፊታችሁ ቀርቤያለሁ። ዛሬም ደግሞ የጌታ ፍቃድ ከሆነ አብረን ቆይታ እናደርጋለን። እግዚአብሔር ዛሬ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ መሰረት በማድረግ ከእግዚአብሔር ጋር ቆይታ እናደርጋለን። እግዚአብሔር በዚህ ክፍል ላይ እንዲያስተምረን ጸሎት እናደርጋለን። በሰማይና በምድር ታላቅ የሆንክ እግዚአብሔር የዘላለም አምላክ በእድሜያችን ላይ ይህን ቀን ጨምረህ እንደገና ለዚህ ጊዜ ስላደረስከን ክብር ላንተ ይሁን። ጌታ እግዚአብሔር ሆይ በቤታቸው ቁጭ ብለው የሚመለከቱ ጌታ ሆይ የሚሰሙ ቅዱሳን ልጆች እንድትባርካቸው በዚህ ቃል ወደ ልባቸው እንድትመጣ እግዚአብሔር አምላክ ለእያንዳንዳችን በረከት እንድታመጣ በኢየሱስ ስም እንጸልያለን። ጊዜውና ሰዓቱን ሁሉ አንተ ተረከብ። መንፈስ ቅዱስ ለልባችን ተናገረን። እኔ ልጅ ባሪያህንም እርዳኝ፣ በጌታ በኢየሱስ ስም አሜን። መልካም ቅዱሳን ወገኖች፣ ዛሬ የምንመለከተው እንደምትመለከቱት የክርስቲያን ኑሮ በዚህ በፊልጵስዩስ ምዕራፍ 4 ላይ የክርስቲያን ኑሮ ምን ይመስላል? ይሄንን ክፍል ለሁለት ከፍለን እንመለከታለን። ዛሬ የመጀመሪያውን ክፍል እንመለከታለን። በሌላ ጊዜ ደግሞ ሁለተኛውን ክፍል እንመለከታለን። ክርስቲያኖች በዚህ በመጨረሻው ዘመን ላይ ሲኖሩ ምን አይነት ሕይወት መኖር አለባቸው? ክርስቲያኖች የተለየ ሕይወት ሊኖሩ ይገባል። ክርስቲያኖች ለእግዚአብሔር ክብር መኖር አለባቸው። ክርስቲያኖች በምድር ላይ ካሉት ሰዎች የተለዩ ናቸው። እስኪ እነዚህን ሀሳቦች በመጽሐፍ ቅዱሳችን ላይ እንመለከታለን። በዚህ ይሄንን ክፍል የጻፈው የመልእክቱ ጸሐፊ ማን ነው? ጳውሎስ ነው። መልእክቱን የጻፈው ደግሞ በጣም የሚገርመው በእስር ቤት ሆኖ ነው። በ53 እስከ 55 ዓመተ ምህረት አካባቢ ነው ተብሎ ይገመታል። ሌሎች ደግሞ በ57 እስከ 59 ዓመተ ምህረት ገደማ ነው ብለው ይናገራሉ። በቂሳሪያ ነው የታሰረውም የሚሉ ሰዎች አሉ። ጳውሎስ የፊልጵስዩስን መጽሐፍ ሲጽፍ በማሜርታይን እስር ቤት እንደነበረ ታሪክ ይናገራል። እና በራሱ ቤት ነበረ ለ2 ዓመት በእስር ሆኖ ወደ እሱ ለሚመጡ ሰዎች ወንጌልን በነፃነት ገልጦ ያስተምር ነበረ፣ ይገልጽላቸው ነበረ። በዚህ መጽሐፍ ውስጥ የመልእክቱ ዋናው ዓላማ ምንድን ነው? የፊልጵስዩስ ሰዎች በሮም መታሰሩን አይተው ስለላኩለት ስጦታ ለማመስገን ነበር። ይሁን እንጂ ይህንን እድል በመጠቀም ለነበረባቸው ጥያቄዎች መልስ እየሰጠ ነበረ። ስለዚህ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር ምዕራፍ 1 ከ12 እስከ 26 ስንመለከት ራሱ ስለነበረበት ሁኔታ ገለጸላቸው። እስኪ ይህንን ክፍል እንመልከት። ፊልጵስዩስ ምዕራፍ 1 ከ12 እስከ 26 ያለውን ሐሳብ እንመለከታለን። መጽሐፍ ቅዱሳችን የያዛችሁ ከምዕራፍ 1 ከ12 እስከ 26 እንደዚህ ይላል። አሁንም ወንድሞች፣ ጳውሎስ እንግዲህ በእስራት ወንጌል ላይ ያለ ሲያስፋፋ ነው የምንመለከተው። አሁንም ወንድሞቼ ሆይ በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ከዚህም የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግሥት ዘበኞችና በሌሎችም ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል ብሎ ይናገራል። ከቁጥር 15 ሄደን ስንመለከት ደግሞ አንዳንዶች ከትናንትና ከቅናትና ከፉክክር የተነሳ ሌሎችን ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔ ለወንጌል ለመሟገት እንደዚህ እላለሁ እዚህ እንዳለው ስለሚያውቁ በፍቅር ይህን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለው መከራ ሊያነጹብኝ አስበው ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅንነትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል ይላል። በቁጥር 16 ላይ ደግሞ እንደዚህ ይላል። ቁጥር 18 አዎን ደስ ይለኛል ካለ በኋላ በእኔ ላይ የደረሰው ነገር በጸሎታችሁ አማካኝነትና ከኢየሱስ ክርስቶስ መንፈስ በተሰጠኝ ረድኤት ለመኖር እንደሚሆን አውቃለሁና በምንም አይነት መንገድ አፍሬ እንዳልገኝ ጽኑ ናፍቆትና ተስፋ አለኝ። ነገር ግን እንደ ወትሮ ሁሉ ዛሬም በሕይወትም ሆነ በሞት ክርስቶስ በሥጋዬ እንዲከበር ሙሉ ድፍረት ይኖረኛል ይላል። ክብር ለእግዚአብሔር ይሁን። የጳውሎስን በእስራት ላይ እንዳለ ያለውን ስለሱ ሕይወት ሲገልጽላቸው እንመለከታለን። ቀጥሎ ምን ይላል? ለእኔ መኖር ክርስቶስ ነው፣ ሞትም ማትረፍ ነው። ነገር ግን የትኛውን እንደምመርጥ አላውቅም። በእነዚህ በሁለት ነገር እጨነቃለሁ። ልሄድ ከክርስቶስ ጋር ልሆን እናፍቃለሁ፣ ይህን እጅግ የተሻለ ነውና። ነገር ግን በሥጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። ይህንን በማስመሰል በእምነት እንድታድጉና በማስተዋል በእምነት እንድታድጉና ደስ እንዲላችሁ በሁላችሁ ዘንድ እንደምቆይና እንደምኖር ተረድቻለሁ። እንደገና መጥቼ በእናንተ ዘንድ በምሆንበት ጊዜ በእኔ ምክንያት በክርስቶስ ኢየሱስ ያላችሁ ደስታ ይበዛላችኋል ይላል። ሁለት ነገር ጳውሎስን ሲከብደው እንመለከታለን። ሁለት ነገር ግራ ሲያጋባው እንመለከታለን። በሁለት ነገሮች እጨነቃለሁ ይላል። ልሄድም ከክርስቶስ ጋር ለመሆን እናፍቃለሁ። በእርግጥ ይህ የተሻለ ነው ብሎ እንደገና ይሄንን ሲያስብ እንመለከታለን። በጣም የሚገርመኝ ነገር ደግሞ መኖሪያ አለ፣ ብኖርም ብሞትም እኔ ጥቅሜ ነው ክርስቶስ አለ። እንግዲህ በእስር ቤት እያለ ነበረ ይሄን ነገር እየነገራቸው የምንመለከተው። የፊልጵስዩስ ሰዎች ደግሞ በስደት ሆነው ነበረ፣ በስደት ጸንተው እንዲቆሙ ነበረ። በሶስተኛ ላይ ደግሞ የምንመለከተው በማንኛውም ነገር ቢያልፉ በጌታ ደስ እንዲላቸው ነበረ እየመከራቸው ያለው እና ይሄ በጣም ደስ የሚል ነገር ነው። እርስ በርሳቸው ደግሞ ትሑታን እንዲሆኑና አንድነት እንዲኖራቸው የፊልጵስዩስ መልእክት አንደኛው የሚያስተምረን ነገር ቢኖር ይሄ ነው። እርስ በእርስ ትሑታን እንዲሆኑ። ከመግቢያው እንግዲህ መነሻ መልእክት ርዕሴ ምንድን ነው? የክርስቲያኖች ኑሮ፣ የክርስቲያኖች ሕይወት ምን ይመስላል? ቅዱሳን ወገኖች እዚህ ላይ በጣም እንድታስተውሉ እፈልጋለሁ። የክርስቲያኖች ሕይወት ምንድን ነው መምሰል ያለበት? ትሑታኖች እንዲሆኑ፣ አንድነት እንዲኖራቸው። ዛሬ ከምን ጋር ነው አንድ ሆነን እያለ ነው? እንዴት ነው ሕይወታችን ምን ይመስላል? ባለንበት ቦታ ክርስቶስን ለብሰን የመጨረሻውን የጽድቅን ሕይወት ተጎናጽፈን መኖር እንደሚገባ ነው እግዚአብሔር ቃል የሚነግረን። ስለዚህ አሁን በመጨረሻው ዘመን ላይ የምንገኝ ክርስቲያኖች ትሑታን መሆን አለብን። እኛ የማስጠንቀቂያውን መልእክት የምናስተላልፍ የእግዚአብሔር አገልጋዮች ነን። በክርስቶስ ኢየሱስ የልጅነት ስልጣን ያገኘን ቅዱሳን ወገኖች ነን። በእግዚአብሔር በወይኑ ማሳ ላይ የተሰማራን የመጨረሻ መልእክት ብርሃን ተሸካሚ አስተላላፊዎች ነን። ታዲያ ትሑታን ነን? ከዚህ ብርሃን ጋር አንድነት አለን? ከክርስቶስ ፍቅር ጋር አንድነት አለን? ቆም ብለን እንድናስብ እፈልጋለሁ። ሌላው የጢሞቴዎስና የአፍሮዲጡን መልካም አገልግሎትን የመሰከረለት ጊዜ ነበር። ይሄ ክፍል ላይ ስንመለከት የመልእክቱ ተደራሲያንን ስንመለከት ፊልጵስዩስ በመቄዶንያው ንጉሥ በዳግማዊ ፊልጶስ ስም የተሰየመች ከተማ እንደነበረች ታሪክ ይናገራል። ዳግማዊ ፊልጶስ ደግሞ የታላቁ እስክንድር አባት ነበረ። ይህቺ ከተማ የበለጸገች በሮም ቅኝ ግዛት ውስጥ የነበረች ከተማ ነበረች። ሮማውያኖችንም ስንመለከት እጅግ በጣም ሮማውያን በመሆናቸው ይመኩ ነበረ፣ ባለባበሳቸው ይመኩ ነበረ። ነገር ግን ያ መልካም ነገር አልነበረም። የመልእክቱን ባህሪያት ስንመለከት ጠንካራ ክርስቲያናዊ መኖርን ያመለክታል። ጠንካራ ክርስቲያናዊ መኖርን ያመለክታል። ይሄ ምንድነው? ጠንካራ ክርስቲያናዊ መኖርን ስንል ክርስቲያኖች ራሳቸውን ዝቅ ማድረግ አለባቸው። ራሳቸውን መጣል ማለት አይደለም። የማይረቡ መስሎ መታየት አይደለም። የማይረባ ስፍራ ላይ መገኘት ማለት አይደለም። ነገር ግን የተከበረው የጌታ ኢየሱስ ክርስቶስ ልጅ መሆናችንን ማሰብና የእሱን ባህሪ ተላብሰን መኖር ነው። ራሳችንን ዝቅ ማድረግ አለብን። ለምሳሌ አብርሃምንና ሎጥን እንመልከት። በጣም በሚያስገርም ሁኔታ የነሱ ጠባቂዎች እንኳን እረኞቹ እንኳን በሚጋጩበት ጊዜ ጸብ ሲፈጠር አብርሃም የተናገረው ነገር በልቤ ቀርቷል። ሎጥን አለው፣ በእኔና በአንተ ምክንያት ለምንድን ነው እረኞቻችን የሚጋጩት? ምንድን ነው ችግሩ? ለምንድን ነው የምንጋጨው? አንተ የፈለግከውን ምረጥ። ወደ ቀኝ ብትመርጥ እኔ ግራውን መርጣለሁ አለ። አንተ ግራ ከመረጥክ እኔ ቀኙን እመርጣለሁ አለ። የሚመችህን ደስ የሚልን ስፍራ ምረጥ አለው። ይሄ ትልቅ ወንጌል ነው። ይሄ ትልቅ ነገር ያስተምረናል። ሌላው እኛ የክርስቶስ ኢየሱስ ነን ካለን ራሳችንን ዝቅ ማድረግ አለብን። ትሑቶች መሆን መቻል አለብን። በፊልጵስዩስ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ምዕራፍ 2 ከ1 እስከ 4 እንመልከት እስቲ። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውን መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፈጽሙልኝ፣ ፍጹም አድርጉልኝ ይላል። እግዚአብሔር በጸጋው ይርዳን። ያቃተን ታዲያ ራስን ዝቅ ማድረግ አይደለም? ይኸውላችሁ በአንድ ዓላማ፣ በአንድ መንፈስ ክርስቲያን ሕይወቱ አንድ ነው፣ ያም ክርስቶስ ነው። ክርስቲያን ሕይወቱ እንደ ክርስቶስ ነው። በመበረታታት መኖር አለብን። በመጽናናት መኖር አለብን። የመንፈስ ኅብረት፣ የምህረት ርኅራኄ፣ በአንድ ፍቅር፣ አንድ መንፈስ፣ አንድ ዓላማ፣ በዚህ የተሰጠንን ታላቁን ተልእኮ ማድረስ እንችላለን። ወገኖቼ በቤታችን ውስጥ አንድነት ከሌለ፣ በቤታችን ውስጥ መጽናናት ከሌለ፣ በቤታችን ውስጥ ኅብረት ከሌለ እንዴት ነው የመጨረሻውን ወንጌል ለዓለም ማድረስ የምንችለው? ይሄ ቆም ብለን ልናስብ ያስፈልጋል። ስለዚህ ከዚህ መጽሐፍ ላይ ስንመለከት ባህሪያቱ ምንድናቸው? ጠንካራ ክርስቲያናዊ መኖር። ክርስቲያኖች ጠንካራ መሆን መቻል አለብን። በጥንካሬያችን ክርስቶስን እናስከብራለን። ያም ሌላው ደግሞ ወደ አንድ ግብ ለመድረስ ወደፊት መዘርጋት። እዚሁ chapter ላይ ስንመለከት ፊልጵስዩስ ምዕራፍ 3 ከ13 እስከ 14 እንመለከታለን። ምዕራፍ 3 ቁጥር 13 እንደዚህ ይላል፣ ወንድሞቼ ሆይ እኔ እንደያዝኩት አድርጌ ራሴን አልቆጥርም፣ ነገር ግን አንድ ነገር አደርጋለሁ አለ። ከኋላ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ አለ። ትልቅ ትልቅ ኃይል ነው ይሄ ለእኛ የሚሰጠን። ስለዚህ አለ እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ አለ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ አለ። ይሄ ነው ከክርስቲያኖች የሚጠበቀው። ዛሬ አንቀላፍተናል፣ ዛሬ ተኝተናል፣ ዛሬ ወድቀናል፣ ወይንስ ወደፊት ለመዘርጋት እቅዱ አለን? ወይስ የነቃ ሕይወት አለን? ወይስ በመንፈስ ለመሞላትና የእግዚአብሔርን ባህሪ አንጸባርቀን ወደ ሞት ለሚነዱ ሰዎች ምሳሌ ለመሆን ቆመናል ወይ? ማሰብ አለብን። እያንዳንዳችን ግብ ሊኖረን ይገባል። ግባችን ምንድን ነው? መጀመሪያ የእኛን ግብ ከማወቅ በፊት የክርስቶስን ግብ እንመልከት። ክርስቶስ ምንድን ነው? በዚህ ምድር ላይ ያሉ ሰብአዊ ዘሮች በሙሉ ሲድኑ ማየት የእሱ ግብ ነበረ። ሰዎች ያለ ተስፋ እንዳይሞቱ የእሱ ግብ ነበረ። ሰዎች የእግዚአብሔርን መንግሥት እንዲወርሱ የእሱ ግብ ነበረ። ሰዎች ከሚመጣው መቅሰፍት፣ ከሚመጣው ስቃይ እንዲያመልጡ፣ ሰው ሁሉ እንዲድን፣ የእግዚአብሔር መንግሥት እንዲወርስ የእሱ ግብ ነበረ። ዛሬስ ወገኖቼ የኔና የእናንተ ግብ ምንድን ነው? ጳውሎስ ወደ አንድ ግብ ለመድረስ ወደፊት መዘርጋት አለብኝ አለ። ይሄን መርጫለሁ አለ። እኔና እናንተም ወደዛ መዘርጋት መቻል አለብን። አንድ ነገር ነው ማደርገው አለ። ከኋላ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ አለ። ጌታ በጸጋው ይርዳን። የኋላችን ነገር መርሳት አለብን። ምንድነው ወደ ኋላ የሚጎትተን ነገር? ግባችን ላይ እንዳናተኩር የሚያደርገን ነገር ወደ ኋላ የሚጎትተን ወገኖች፣ የኋላን ነገር መርሳት አለብን። ትናንትና ከትናንትና በስቲያ ያሳለፍነውን ሕይወት ዛሬ መድገም የለብንም። በቅድስና አሳልፈን ከሆነ የተሻለ ደግሞ ቅድስና፣ በጽናት አሳልፈን ከሆነ የተሻለ ደግሞ እንደገና ራዕይ እየጨመርን መጓዝ አለብን። ለምን? እኛ የመጨረሻ የማስጠንቀቂያ ወንጌል ተናጋሪዎች ነን። እኛ ይሄን ታላቅ ቅዱስ የሆነ ብርሃን ተሸካሚዎች ነን። ስለዚህ ወገኖቼ ከዚህ ክፍል ላይ ስንመለከት ጳውሎስ እንደነገረን ወደ አንድ ግብ ለመድረስ አንድ ግብ አለው። ስለዚህ እግዚአብሔር ለዛ ነው የጠራኝ አለ። በጣም ደስ የሚለው እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ፣ አያችሁ፣ ወደ ታች አይደለም፣ ወደ ላይ ስለጠራኝ፣ ወደ ከፍታ፣ ወደ መንፈሳዊ ከፍታ፣ እግዚአብሔርን ወደሚያስከብር ቢኖርም ቢሞትም ከፍታን እየተመኘ ነበረ የእግዚአብሔርን ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ አለ። መፍጠን ይጠበቅብናል። ዛሬ ዓላማችን ምንድን ነው? ግባችን ምንድን ነው? ሌላው ከዚህ መጽሐፍ ላይ የመልእክቱን ባህሪያት ስንመለከት አለመጨነቅ ያስፈልጋል። ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። አትጨነቁ። በመጨነቅ የምናመጣው ምንም መልካም ነገር የለም። መጨነቅ የለብንም። አትጨነቁ እያለ እየተናገረ ነው ያለው። ሌላው ሁሉን ለማድረግ መቻል፣ ሁሉን ለማድረግ መቻል። ቁጥር 13 ላይ እንደዚህ ይላል፣ ኃይልን በሚሰጠኝ በእርሱ ሁሉን ለማድረግ እችላለሁ። አያችሁ፣ እኛ ክርስቲያኖች የተለየ ሕይወት ሊኖር ይገባናል። ሁሉን ማድረግ እንችላለን። እንዴት? በስጋ አይደለም፣ በራስ ማስተዋል አይደለም፣ በራስ እውቀት አይደለም፣ በጥበባችን አይደለም፣ በዝናችን አይደለም፣ ሰዎች አንቱነት ስለሰጡን አይደለም፣ በመታወቂያችን አይደለም፣ ብዙ ዓመት በመቆየታችን አይደለም። ይልቅ ኃይልን በሚሰጠኝ በክርስቶስ ያንን ማድረግ እንደሚቻል እምነት ሊኖረን ያስፈልጋል ማለት ነው። የመልእክቱን ባህሪ ስንመለከት አንዱ ይሄ ነው። ሌላው ስለ ደስታ በሚገባ አጽንኦት ይሰጣል። ደስታ የሚለው ቃል በመጽሐፍ ቅዱሳችን 16 ጊዜ ተጠቅሷል። ስለ ደስታ ማን ነው እስር ቤት ሆኖ የሚደሰት? ይሄ በጣም አነጋጋሪ ነገር ነው። እስኪ ወደ ዋናው መልእክት ደግሞ እንሻገራለን። ፊልጵስዩስ 4 ቁጥር 6 ላይ ምንድን ነው የሚለው? ቅድም እንዳልኳችሁ የምወዳችሁ የምናፍቃችሁ እያለ ይናገራል። ይሄ በጣም የሚገርም ነው። ምዕራፍ 1 ቁጥር 8 ላይ እንሄዳለን። እንደዚህ ይላል፣ በልቤ ስላላችሁ ስለ ሁላችሁ እንዲህ ማሰቤ ተገቢ ነው ይላል። በእስራቴ ስለ ወንጌል ስመክትም ሆነ ወንጌልን ሳጸና ሁላችሁም ከኔ ጋር የእግዚአብሔር ጸጋ ተካፋዮች ናችሁና በክርስቶስ ኢየሱስ ፍቅር ሁላችሁንም ምን ያህል እንደምናፍቃችሁ እግዚአብሔር ምስክሬ ነው ይላል። መጀመሪያ ላይ ስንመለከት ይሄ ነው፣ ምን ያህል እንደምወዳችሁ ይላል። የተወደዳችሁ ወገኖች በክርስቶስ የተወደድንን ሁላችንም ለዚህ በጣም ደስ ይለናል። ግን ክርስቲያኖች ሌሎቹን ይወዳሉ ወይ? የሌሎች ሰዎች ሕይወት ይናፍቃችኋል ወይ? ሌሎች የእግዚአብሔርን መንግሥት እንዲወርሱ ናፍቆት አላችሁ ወይ? አለን ወይ? ይህንን ማሰብ ይጠበቅብናል። በፊልጵስዩስ ምዕራፍ 2 ቁጥር 1 ላይ ደግሞ እንደዚህ ይላል፣ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ፍቅር በአንድ መንፈስ፣ ቅድም እንዳልኳችሁ ማለት ነው። ይሄን ልናስብ ከክርስቶስ ጋር ካላችሁ ይላል። ይሄ ማለት ምንድነው? አሁን እሁን የሚሆነው አሁን ብቻ ሳይሆን ክርስቶስ ተመልሶ ሲመጣ ነው ይላል። ክርስቶስ ተመልሶ ሲመጣ ነው። ሌላው በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ምንድነው የሚለው? በጌታ ደስ ይበላችሁ ብሎ ይናገራል። ይህ ማለት ምንጊዜም መከራን ጨምሮ በማንኛውም ሁኔታ ውስጥ ብንሆን ደስ ሊለን እንደሚገባ ነው። አዎ በዚህ ምድር ላይ ወገኖቼ የማያስደስት የማያረካ እጅግ የሚያስጨንቅ ዘመናችን ላይ ደርሰናል። ቢሆንም ግን እግዚአብሔር የተናገረው ቃል አለ። ሁልጊዜ በጌታ ደስ ይበላችሁ። እግዚአብሔር ስለሰጠን መልእክት ደስ ሊለን ይገባል። ነገሮች ባይመቹም ባይሳኩም፣ ያሰባችሁት ነገር እናንተ እንዳሰባችሁት ሆኖ ባይገኝ፣ ቢሞላ ባይሞላ፣ ቢደላ ባይደላ፣ ባይሳካ፣ ነገር ግን እኛ በጌታ ደስ ሊለን ይገባል። ምክንያቱም ከዚህ ከፊልጵስዩስ መጽሐፍ ላይ የምናገኘው ትልቁ ነገር ቢኖር ይሄ ነው። እጅግ ዋናው መልእክታችንም ይሄ ነው። በመጽሐፍ ቅዱሳችን ላይ ሌላው የምንመለከተው ክፍል አለ። በዕንባቆም መጽሐፍ ላይ ሄደን ስንመለከት የምናገኘው አንድ ክፍል አለ። ወገኖቼ ምናልባት ላይመቻችሁ ይችላል። ነገሮች በጣም ሊወሳሰቡ ይችላሉ። ግን በችግር ውስጥ የሚያሳልፍ ማን አለ? እግዚአብሔር አለ። ከእግዚአብሔር ጋር ነው ጉዟችንን መቀጠል መቻል ያለብን። ያዕቆብ ምዕራፍ 1 ቁጥር 2ን እንመልከት። ከዛ በፊት ዘመኑ ከባድ ነው ይታወቃል። ግን እግዚአብሔር ቃል እንደዚህ ይለናል፣ ያዕቆብ ምዕራፍ 1 ቁጥር 2፣ ወንድሞቼ ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም ዘንድ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔር ይለምን፣ ለእርሱም ያኔ እግዚአብሔር ይሰጠዋል ነው የሚለው። ወገኖች ችግር አለ፣ መከራ አለ። ቢሆንም ግን በዚህ መከራ ውስጥ አልፈን ዓላማችንን ማሳካት መቻል አለብን። ስለ ሰዎች መጸለይ አለብን። ሰዎች መዳን መቻል አለባቸው። ካልሆነ እጅግ ትልቅ ችግር ውስጥ ነው የምንወድቀው። ክርስትና ሕይወት ማለት ከሰዎች ጋር በመልካም በትህትና መኖር ነው። እግዚአብሔርን አክብረን ማለፍ ነው። ካልሆነ ግን እግዚአብሔር በልባችንም እጅግ በጣም ያዝናል። ስለዚህ ወገኖቼ ሁልጊዜ በጌታ ደስ ይበላችሁ ሲል መከራ የለም ማለት አይደለም። በመከራ ውስጥ አልፎ ነገር ግን የእግዚአብሔር ደስታ በሕይወታችሁ መቀጠል አለበት፣ መቋረጥ የለበትም። በችግርም ቢሆን የእግዚአብሔር ደስታ፣ በመከራም ቢሆን የእግዚአብሔር ደስታ። እስኪ በመከራ ውስጥ እያለፈ የእግዚአብሔርን ግን በትዕግስት የተጠባበቀ የእግዚአብሔርን ባሪያ እንመልከት። ዕንባቆም ምዕራፍ 3ን ሄደን እንመለከታለን። የዕንባቆም ጸሎት እንመለከታለን። ቁጥር 17 እና 18 እንደዚህ ይላል። ይህን ክፍል ሁላችሁም ታውቁታላችሁ። ነገር ግን እጅግ በጣም ልብ የሚነካ ነው። እንደዚህ ይላል፣ ምንም እንኳን የበለስ ዛፍ ባያፈራ፣ ከወይን ተክልም ፍሬ ባይገኝ፣ የወይራም ዛፍ ፍሬ ባይሰጥ፣ እርሻዎችም ሰብል ባይሰጡ፣ የበጎች ጉረኖ እንኳን ባዶውን ቢቀር፣ ላሞችም በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ኦ በጣም ደስ የሚል ነገር ነው። በመድኃኒቴ አምላክ ሐሴት አደርጋለሁ አለ። ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር አለ ኃይሌ ነው፣ በከፍታዎች ላይ ያስኬደኛል አለ። ዛሬ ምናልባት ይሄም ማለት አቅቷችሁ ይሆን? ሕይወታችን ምን ይመስላል? እግዚአብሔር ያሻግረኛል፣ በከፍታዎች ላይ ያወጣኛል፣ እግሮቼ እንደ ዋላ እግሮች ያደርጋል ትላላችሁ ወይንስ በማጉረምረም ነው ሕይወታችሁ ያለው? የክርስቲያን ሕይወት ምን ይመስላል? ክርስቲያኖች ስንኖር እንዴት ነው መኖር ያለብን? ያንን ልናስብ ይገባል። ሌላው በአንደኛ ጴጥሮስ ምዕራፍ 4 ላይ ሄደን ስንመለከት እንደዚሁ ክርስቲያን እንዴት መኖር እንዳለበት እዛ ላይ በጣም ይነግረናል። አንደኛ ጴጥሮስም ታላቅ ምክር ነው እየመከረን ያለው። እንግዲህ ቅድም እንዳልኳችሁ በጣም አስጨናቂ ዘመን ላይ ደርሰናል። ቢሆንም ግን የእግዚአብሔር ቃል ለእኛ በጣም መጽናኛችን ነው። አስተውሉ ወገኖቼ፣ ዝም ብሎ መዘመር አይደለም፣ ዝም ብሎ ክርስቲያን ነኝ ብሎ መኖር አይደለም። ክርስቲያን ይለያል። ክርስቲያን ይለያል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 እንደዚህ ይላል። ምዕራፍ 4 ቁጥር 13፣ ነገር ግን ክብሩ በሚገለጥበት ጊዜ ደስታችሁ ታላቅ እንዲሆን የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ። ይሄ አይከብድም? እንዴት ነው መከራ እየመጣ መደሰት የሚቻለው? አዎ፣ ከሚመጣብን መከራ በላይ የተቀበልነው ብርሃን ያስደስተናል። ለዚህ ብርሃን፣ ለዚህ ለተባረከ ሕይወት ብንሞትም ደስታ ነው። ጳውሎስ እንዳለው እስራት ብቻ አይደለም አለ። ጳውሎስ ወደ ኢየሩሳሌም ሊሄድ ሲል አትሄድ አሉት። ሽማግሌዎች ሁሉ ተሰብስበው እባክህ አትሄድ፣ እንደገና መንፈስ ቅዱስም እስራት ይቆይሃል፣ እንደዚህ ይቆይሃል ብሎ ከባባድ ነገሮችን ነገረው። ቢሆንም ግን የሚገርም ቃል ተናገረ። እሄዳለሁ አለ። ልቤን አታሸብሩት አለ፣ አታስደንግጡኝ፣ እሄዳለሁ አለ። መታሰር አይደለም፣ ስለ ኢየሱስ ክርስቶስ ስለ ብሞትም እንኳን እሄዳለሁ አለ። ወገኖቼ የክርስቲያን ሕይወት እንደዛ ነው። እስከ ሞት ድረስ ይሄንን የጣፈጠና ደስ የሚል የእግዚአብሔርን ብርሃን ይዘን መቀጠል አለብን። ባይመቸንም ይሄ ምድር ባያረካንም ጌታ ክርስቶስ ያረካል።
ባይሳካም በምድራዊ ነገር የሰማያዊ ተሳክቶልናል። ክብር ለእግዚአብሔር ይሁን። ያን ነው አስበን መጓዝ ያለብን። ስለዚህ ምንድን ነው ያለው እዚህ ቁጥር 13 ላይ? ነገር ግን ክብሩ በሚገለጥበት ጊዜ ደስታችሁ ታላቅ እንዲሆን የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ ይላል። ስለ ክርስቶስም ብትሰደቡ የክብር መንፈስ የሆነው የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ብፁዓን ናችሁ ይላል። እግዚአብሔር የተመሰገነ ይሁን። አያችሁ፣ ብፁዕነት ከዚህ የተነሳ ይመጣል። ስለዚህ በጌታ በክርስቶስ ኢየሱስ ደስ ይበላችሁ። ዛሬ ወገኖቼ በቤታችሁ ቁጭ ብላችሁ የምትመለከቱ፣ ይህን ፕሮግራም የምትከታተሉ ደስ ይበላችሁ። ይሄንን ደግሞ ደስታ ያላገኛችሁ፣ ይሄን የተባረከ ብርሃን ያላገኛችሁ ኑ ወደ ክርስቶስ። ክርስቶስ ደስ ያሰኛል። ክርስቶስ ሰላም ይሰጣል። ክርስቶስ ሕይወት ይሰጣል። ያለ ክርስቶስ ደስታ የለም። ክርስቶስን ደግሞ አምናችሁ በሕይወት ዘመናችሁ እየኖራችሁ ያላችሁ ደግሞ መከራ ሲመጣ፣ ሐዘን ሲመጣ፣ ችግር ሲፈራረቅ፣ ተስፋ የሚያስቆርጥ ነገር ሲመጣ ደስ ይበላችሁ። ለምን? ብዙ ቅዱሳኖች በመከራ ውስጥ የክርስቶስን ደስታ አሳይተዋል። ዛሬ ክርስቲያን እንዴት እየኖርን ነው? በሚዲያ የምትሰሙት፣ ሜዳ ላይ የምትመለከቱት አጠቃላይ አንገት የሚያስደፋ፣ በጣም ግራ የሚያጋባ፣ የሚያስጨንቅ ምንድን ነው እየሆነ ያለው ትላላችሁ አይደል? ቢሆንም ግን ደስ ይበላችሁ። ለምን? በክርስቶስ ኢየሱስ የተመረጣችሁ ዜጋ ስለሆናችሁ። ጴጥሮስ የሚያረጋግጥልን ነገር ቢኖር ይሄ ነው። ስለዚህ በዚህ ምድር ላይ ስንኖር ችግር የለም ማለት አይደለም ይላል። ነገር ግን ክርስቶስን ጸንተን እንድንኖር በክርስቶስ ጸንተን መቆም እንዳለብን የእግዚአብሔር ቃል ይነግረናል። ምን ማድረግ አለብን? ምን ማድረግ አለብን? በዚህ ይህም ብርሃን ተቀብለን የእግዚአብሔር የሱ የስራው ድርሻ ገብቶን የሱ ረዳቶች፣ የሱ አጋዥ፣ የሱ የወንጌል አስተባባሪ፣ ነፍሳትን አዳኝ ከሆንን ታዲያ ምን ማድረግ አለብን? ዮሐንስ እንመልከት። ዮሐንስ የተጣለበት ፈጥሞ ደሴት በጣም አስቸጋሪ ስፍራ እንደነበረ፣ ደሴቱ ምንም አረንጓዴ ተክል የማይታይበት ድንጋያማ ከመሆኑም በላይ ሙቀቱ ራሱ ብዙውን ጊዜ ከ45 ዲግሪ ሴልሺየስ በላይ ነው። ወገኖቼ፣ በሜዲትራንያን ባህር ላይ የምትገኝ ስትሆን መርከበኞች የማይመርጧት ደሴት ነበረች። ስለዚህ መርከቧ ወደ ደሴቷ አይመጣም። ማንም ሰው ወደ ደሴቷ አይመጣም። እጅግ በጣም ከባድ ደረጃ ላይ ነበረች። ፋጥሞ ደሴት ሮማውያን ለእስረኞች ግዛት ቦታ አድርገው የመረጧት ነበረች። አስቡ፣ የምትመች ቦታ አይደለችም ያቺ። ታዲያ ይህ የእግዚአብሔር አገልጋይ ይህንን ታላቅ ወንጌል፣ ይህን ታላቅ ሕይወት ተሸክሞ ነገር ግን በዚህ ስፍራ ነበረ የተጣለው። ያ ደቀ መዝሙር በፋጥሞ በተጣለ ጊዜ ምንም አልነበረውም፣ አስታዋሽ እንኳን አልነበረውም። አይዞ ይሄ ያልፋል ያለው የለም። ዛሬ እኮ እናንተ አጠገባችሁ ሰው አለ። አንድ ችግር እንኳን ቢመጣ አይዞ ይላል። ወገኖቼ፣ የእግዚአብሔርን ብርሃን የተሸከሙ ቅዱሳኖች እኮ በችግር ውስጥ ሲያልፉ፣ እንደዛ በእስራት ሲሰቃዩ፣ በሞት ሲያልፉ ክርስቶስን አስከብረው ነው። ክርስትና ማለት ይሄ ነው። ክርስትና መኖር ነው። ክርስትና በቅድስና መውጣት መግባት ነው። ክርስትና ለሌላው ሰው መናፈቅ ነው። ክርስትና ሌላውን ማዳን ነው። ክርስትና ሕይወት ነው። ክርስትና ሰላም ነው። ክርስትና በጎነት ነው። ክርስትና በረከት ነው። ክርስትና ፍቅር ነው። ይሄንን እንድንሆን ጌታ በጸጋው ይርዳን። ታዲያ ተስፋ በመቁረጥ ሞቱን ይጠባበቅ ነበረ። ምክንያቱም ብቻውን ነው። በጣም ከባድ ነው። ቦታው አይመችም። ባህሩ ከሚወዳቸው ምዕመናን እንኳን እሱ ለይቶት ነበር። ባህር እንኳን ሳይቀር እንዴት ያስጨንቃል። ነገር ግን በጣም ደስ ያለኝ ነገር በሰንበት ቀን በመንፈስ ሆኖ ሲያመልክ አንድ ድምፅ ሰማ። አንድ ድምፅ ሰማ። ወገኖቼ፣ ራእይ ምዕራፍ 1 ቁጥር 10 ላይ ሄደን ስንመለከት ያንን ድምፅ እናገኛለን። ምን ይሆን ያ ድምፅ? ይሄ ድምፅ እጅግ በጣም ማራኪ ድምፅ ነው። ይሄ ድምፅ ለሁላችንም የሚያስፈልግ ድምፅ ነው።
ይሄ ድምፅ ቁጥር 10 ላይ እንደዚህ ይላል፣ በጌታም ቀን በመንፈስ ነበርኩኝ፣ የመለከትን ድምፅ የሚመስል ታላቅ ታላቅ ድምፅ በስተኋላዬ ሰማሁ ይላል። ታላቅ ድምፅ። ወገኖቼ በጣም እናስብ ይገባል። ዮሐንስ በዛ በፍጥሞ ደሴት ላይ እያለ ነገር ግን አንድ ድምፅ ሰማ። ይሄ ድምፅ ምንድን ነው? በእርግጥ ይሄን ድምፅ ያውቀዋል፣ ግን በተስፋ መቁረጥ ውስጥ ሆኖ ሞቱን ይጠባበቅ ነበረ። ከብዶት ነበረ። ግን ይሄ ድምፅ ታላቅ የመለከት ድምፅ ነው። ዛሬ ወገኖቼ ብዙ አይነት ድምፆች አሉ። ብዙ አይነት ተስፋ የሚያስቆርጡ፣ ወደ ክርስቶስ እንዳትመጡ የሚያደርጉ፣ የተሰጣችሁን ኃላፊነት በብቃት እንዳትወጡ፣ ግብ እንዳይኖራችሁ የሚያደርጉ ድምፆች አሉ። ነገር ግን ይሄ ድምፅ ያሸንፋል። ብቸኝነት ይሰማችኋል። ብቸኝነትን የሚያጠፋ ድምፅ ነው ለዮሐንስ የመጣለት። ተስፋ ትቆርጣችኋል። ተስፋችሁን የሚያለመልም ድምፅ ነው። አጠገቤ ማንም የለም፣ ዘመድ የለኝም፣ እናት አባት የለኝም፣ ምን ይሻለኛል ብላችሁ ምናልባት በብዙ ነገር ህይወታችሁ በተስፋ መቁረጥ ውስጥ ገብቶ ሊሆን ይችላል። ወገኖቼ ይሄ ድምፅ ወደ እናንተ ዛሬ እየመጣ ነው። በእምነት ከተቀበላችሁት፣ በዚህ ድምፅ ጋር አብራችሁ ከኖራችሁ ውስጣችሁ ሰላም አለ። ተስፋችሁን የሚያለመልም ድምፅ ይሄ ድምፅ ብቻ ነው። ለዮሐንስ የጠቀመው ይሄ ድምፅ ነው። ታዲያ ይሄንን ድምፅ ለማየት ዞር አለ ነው የሚለው። ይሄን ድምፅ ለማየት እጅግ በጣም ያስደንቃል። የሰው ልጅ መስል ሰባት የወርቅ መቅረዞችን አየ። ይሄን ድምፅ ለማየት ዞር ሲል ምን አየ? ይሄንን ነገር አየ። በመቅረዞች መካከል የሰው ልጅ የሚመስል አየ። እስከ እግሩ ድረስ ልብስ የለበሰ፣ በደረቱ ደግሞ በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ፀጉር እንደ ነጭ የበግ ፀጉር እንደ በረዶም ነጭ ነበሩት። ዓይኖቹ ሁሉ እንደ እሳት ነበልባል ነበሩ። ወገኖቼ አያችሁ፣ ይሄ ድምፅ በጣም የተለየ ድምፅ ነበረ። እግሮቹ ደግሞ በቶን የነጠረ የጋለ ናስ ይመስሉ ነበረ። በቀኝ እጁም ደግሞ ሰባት ከዋክብት ነበሩት። ፊቱም በኃይል እንደሚያበሩ እንደ ፀሐይ ነበረ። ወገኖቼ ይሄ ድምፅ ነው ለእናንተ የሚያስፈልገው። አትችሉም፣ አትጠቅሙም፣ የእግዚአብሔር መንግሥት ለእናንተ አይገባም የሚል ድምፅ ወደ እናንተ ሲመጣ፣ ነገር ግን ይሄንን ድምፅ ከሰይጣን እንደሆነ ልትለዩና ልታውቁ ይገባል። ትችላላችሁ፣ በእግዚአብሔር ኃይል ትቆማላችሁ፣ በእግዚአብሔር ኃይል ትጸናላችሁ፣ በእግዚአብሔር ኃይል። ምክንያቱም የሰው ልጅ የሚመስል ይሄን ድምፅ ነበረ ወደ ዮሐንስ የመጣው። እግሮቹ በቶን የነጠረ የጋለ ናስ ይመስሉ ነበር ይላል። በቀኝ እጁም ሰባት ከዋክብት ነበሩት ይላል። ፊቱ በኃይል እንደሚያበሩ እንደ ፀሐይ ነበር ይላል። ታዲያ ዮሐንስ ሲናገር በጣም እዚህ ጋር ልቤን ይነካዋል። ስለዚህ ወገኖቼ እንድታስተውሉ እፈልጋለሁ። እንደሚያበሩ እንደ ፀሐይ ነበር። ዮሐንስ ሲናገር እጅግ በጣም ቀኝ እጁን ጫነብኝ ይላል። ቀኝ እጁን ጫነብኝ፣ ከዛ አትፍራ አለኝ ይላል። ዛሬ የሚያስጨንቃችሁ ነገር አለ። ዛሬ የሚያስፈራችሁ ነገር አለ። ለዮሐንስ የመጣው ድምፅ ለእናንተም እየመጣ ነው። የእግዚአብሔር ቃል ግልጽ ነው፣ የተከፈተ ብርሃን ነው። ሁሉ በመንፈስ ሆኖ ቢጸልይ፣ ሁሉ በቅንነት ወደዚህ ብርሃን ቢመጣ እግዚአብሔር ሁሉንም ሰው ሊያድን ዝግጁ ነው። ነገር ግን ተስፋ የሚያስቆርጥ ድምፅ እየሰማችሁ ከሆነ፣ እንዳትጸልዩ የሚያደርጋችሁ ድምፅ ከሰማችሁ፣ ይህንን ብርሃን ለመቃወም የሚያስችል ድምፅ ከሰማችሁ ከሰይጣን ነው። እውነቱን ልንገራችሁ፣ ከሰይጣን ነው። ስለዚህ ቆም ብላችሁ አስቡ። እኛ የክርስቶስ ኢየሱስን ወንጌል የተሸከምን ሰዎች ላልዳኑ ሰዎች መሮጥ ይጠበቅብናል። ስለዚህ መጸለይ አለብን። በጣም መትጋት አለብን። ይሄ ድምፅ ለእኛ ሊሆን ይገባል። የተወዳችሁ ወገኖቼ፣ መልእክቴን ከመዝጋቴ በፊት በቤታችሁ ቁጭ ብላችሁ የምትመለከቱ ሁሉ ከኔ ጋራ ይህንን የመጀመሪያውን ፕሮግራም በጸሎት እንድንዘጋ እፈልጋለሁ።
ወገኖቼ፣ ተስፋ የሚያስቆርጣችሁ ነገር አለ? የተሸከማችሁትን ነገር እንድትጠራጠሩ የሚያደርጋችሁ ነገር አለ? ከኢየሱስ ውጪ ሌላ ሰላም ያለ የሚመስላችሁ አለ? የለም። ስለዚህ ይሄ ድምፅ ወደ እናንተ እንዲሆን የእግዚአብሔር መልካም ፍቃድ ይሁን። ጌታ ይባርካችሁ። እንጸልይና እንጨርሳለን። እግዚአብሔር የዘላለም አምላክ በጌታ ደስ ይበላችሁ። በጸሎትና በምልጃ ወደ እግዚአብሔር ቅረቡ እንጂ በአንዳች ነገር አትጨነቁ ያልክ ጌታ፣ እጅግ በጣም ጳውሎስ በእስር ቤት ሆነው ለብዙ ሰዎች ያለፈበትን የሕይወት ጎዳና ሲመክራቸው ሲጽፍላቸው ነበር። እግዚአብሔር በዮሐንስ ሕይወት ውስጥም ደግሞ አንተ እንዴት እንደሰራህ ተናግረሃል። ታላቅ የበረከት ድምፅ፣ የመለከት ድምፅ፣ ተስፋን የሚያለመልም ድምፅ ዮሐንስ በዛ በፋጥሞ ደሴት ላይ በስቃይ ያለ ተስፋ ቆርጦ ሞቱን በሚጠባበቅ ሰዓት ላይ ነገር ግን ቀኝ እጅህን ላዩ ላይ ጭነህ አትፍራ የሚል ድምፅ ወደ እሱ ስላመጣ አመሰግንሃለሁ። ዛሬም ወገኖቼ ይሄ ድምፅ ወደ እነሱ እንዲመጣ በኢየሱስ ስም እጸልያለሁ። ምናልባት በተስፋ መቁረጥ ውስጥ ያሉ፣ ምናልባት ግራ በመጋባት ያሉ፣ ምናልባት በመጨነቅ ሕይወት ያሉ ጌታ ኢየሱስ ፈጥነህ እንድደርስላቸው በጎ ፍቃድ ይሁን። ስለነበረን ጊዜ ሁሉ ክብር ላንተ ይሁን። እኔም በተናገርኩት ወገኖችም በሰሙት መኖር የምንችልበትን ጸጋ አብዛልን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።
እንዴት ይቻላል አልልም፣ በእግዚአብሔር ይቻላል። እንዴት ይሆናል አልልም፣ በእግዚአብሔር ይሆናል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ያኔ ጥንት የነበረው ኃይሉ ዛሬም ጉልበት አለው ለቃሉ። ታዲያ ምን አሰጋኝ፣ ምን አስፈራኝ? ከእኔ ጋር ያለው ብርቱ ነው አይተኛም። እንዴት ይቻላል አልልም፣ በእግዚአብሔር ይቻላል። እንዴት ይሆናል አልልም፣ በእግዚአብሔር ይሆናል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ሌሊቱን በሙሉ ቢያስለፋኝም ተስፋ ቆርጬ መረቦቹን ባጥብም ጌታ ሁሉን እንደሚችል አውቃለሁ። መረቤን ባሳ ይሞላል አምናለሁ። እንዴት ይቻላል አልልም፣ በእግዚአብሔር ይቻላል። እንዴት ይሆናል አልልም፣ በእግዚአብሔር ይሆናል።
ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ተስፋዬ የዘገየ ብመስልም፣ ረዳት አልባ መስዬ ብታይም፣ ያመንኩት እርሱ የታመነ ነው። በአውሎ ነፋስም ውስጥ መንገድ አለ። እንዴት ይቻላል አልልም፣ በእግዚአብሔር ይቻላል። እንዴት ይሆናል አልልም፣ በእግዚአብሔር ይሆናል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ማነው ስሙን ጠርቶ ያፈረ? የቱ ነው ጠብቆት የከሰረ? የሰማይ የምድር ቁልፍ በእጁ ነው። ጠማማውን ማቃናት ልማዱ ነው። እንዴት ይቻላል አልልም፣ በእግዚአብሔር ይቻላል። እንዴት ይሆናል አልልም፣ በእግዚአብሔር ይሆናል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል። ኢያሪኮን ጌታ ያፈርሰዋል፣ መረቤን በዓሣ ይሞላል።
Hope Channel ኢትዮጵያ።
በቀስተ ደመና ደምቀው አሸብርቀው ባጌጡ ቀለማት፣ ሰማያትን ቀደው ባጀብ በሚበሩ ድንቅ ውብ አዕዋፋት፣ ባህር የብሱን በሸፈኑ በቃል ፍጥረታት፣ ባይን ባልታዩ ባልታወቁ በሁሉም ዓለማት፣ በምድር ላይ በሚኖሩ እጽዋት እንስሳት፣ በሰማያት በሚኖሩ ቅዱሳን መላእክት ከብረህ ነግሠሃል ለዓመታት። እግዚአብሔር የዓለማት ፈጣሪ የለህም ተወዳዳሪ። ልዑል ሆይ ዙፋንህ ነው ቋሚ፣ አይደለም በነፋስ ዘማሚ። እግዚአብሔር የዓለማት ፈጣሪ የለህም ተወዳዳሪ። ልዑል ሆይ ዙፋንህ ነው ቋሚ፣ አይደለም የሚያማልሉ ግዙፍ ተራራዎች፣ ደኑና ዱሩ ፏፏቴው ሸለቆ ሜዳ ቋጥኙ ውቅያኖስ ባህሩ፣ በምድር የሚርመሰመሱ በውሃ ውስጥ የሚቀዝፉ በአየር የሚበሩ እርስ በርስ ይነጋገራሉ፣ እግዚአብሔር ኃያል ነው እያሉ ታላቅነትን ያወራሉ፣ ድንቅህን ይመሰክራሉ። እርስ በርስ ይነጋገራሉ፣ እግዚአብሔር ኃያል ነው እያሉ ታላቅነትን ያወራሉ፣ ስምህን ያሞጋግሳሉ። በላይ በሰማያት በዙፋን ተቀምጠ ያለ
ስራ እንዴት ግሩም ነው!
በላይ በሰማያት በዙፋን ተቀምጠ ያለ
ስራ እንዴት ግሩም ነው!
ስራ
እንዴት ግሩም ነው! እንዴት ድንቅ ነው! እንዴት መልካም ነው! እንዴት ፍጹም ነው! እንዴት ግሩም ነው! እንዴት ድንቅ ነው! እንዴት መልካም ነው! እንዴት ፍጹም ነው!
ጠማማ መንገድ አይኖርም፣ ሚስተካከል አይገኝም።
ከችግር